ጆኒ ሱስ ሆኖበት ዱቄት መቀባት በልልኝ።
ድገመው።
ጆኒ ሱስ ሆኖበት ዱቄት መቀባት።
ጆጆ ሱስ ሆነበት ዱቄት መቀባት። ጆኒ ሱስ ሆኖበት ዱቄት መቀባት፣ ዱቄት መቀባት፣ ዱቄት መቀባት።
ደህንነቶቹንም አማርጡኝ አላቸው ሶስት አይነት ቅጣት።
ሶስቱ ደግሞ ቅጣቶች እያሰባችሁ
አይ ሰው እኮ ይናገራል እንደ ጉድ።
ብርቂዋ።
ወይ እንዴት አደርሽ? ሰላም አደርሽ?
የኔ ቅቤ፣ የኔ ወርቅ ጎረቤት።
ምን ፈልገሽ? ምን ፈልገሽ?
እንደው እኮ ተባይና ዘመድ አያጣኝም መቼም ታውቂያለሽ። ይኸው አሁን እኮ ዘመድ እየመጣችሁና ደውላለኝ። ትንሽ ሊጥ ኩፍ አድርጌ ዳቦ ጋግሬ ልጠብቃት ብዬ ነው። እንደው የዳቦ ማሽንሽን አንድ ስጪኝማ ቶሎ እመልሳለሁ።
አይ እኔ እኮ ብሰጥሽ ደስ ይለኝ ነበረ፣ ግን አይሆንም።
ቶሎ ጋግሬ
አይ ስለማይሆን አልችልም፣ አልችልም። እናቴ።
ምን ችግር ጎረቤትሽ አይደለሁ እንዴ?
አይ አይደለም፣ ብሰጥሽ ደስ ይለኝ ነበረ።
እናሳ?
የዳጉሳ ይሰብርብኛል።
የዳጉሳ ይቀጥለዋል።
ይሰብርብኛል። ለዛ ነው እንጂ ብሰጥሽ እኔ ደስ ይለኝ ነበረ።
እንደዚህ ነው ጉርብትና፣ እንደዚህ ሆነ እኔና አንቺ ነገር እንደዚህ ሆነ።
ምን ማለት ነው? እኔ ስንት ነገር አልሰጠሁሽም እንዴ? አሁን እንደዚህ የምትይው እኔ ስለሚሰብርብኝ ነው እንጂ፣ ስለሚሰብርብኝ ነው እንጂ እኔ ላንቺ እንዲህ ነኝ እንዴ?
አዎ።
ምን ሰተሽኛል?
አዎ።
ባለፈው የሞሰብ ክዳን ወስደሽ አይጥ አስበልተሽ አመጣሽ። ዘነዘናውን ያው አንዱን ወስደሽ ውስጥ አለ እዛ ቤት እየሸጎራችሁበት ነው። እኔ ምን እንዳደረጋችሁት አላውቅም።
እኔና አንቺ ጉርብትና ይሄ ነው ሲጀመር። አንቺ ጥሩ ነገር አይወድልሽም። ባለፈው እኔ ሴፍቲኔት ስብሰባ ላይ ሶስት አይደል አቤት ያልኩብሽ፣ አቤት ያልኩብሽ።
እንጂ አበሩ።
ኧረ የሚበራ ይብራብሽ፣ የሚበራ ይብራብሽ።
ይኸው እናንተ ቤት ድመት ምግብ እንዳለች ሞተች።
ዝም በይ። ያ ጭቅቅታም ባልሽ ባለፈው አንድ ጆክ ውሃ ቤታችሁ አታችኋል። እኛ ቤት እጁን ታጥቦ መጥቶ ምሳ የበላው።
ኧረ ጉድ! እዚህ ደርሰናል። እንደው እቺ እርዳታ አልቃ እቺ እርዳታ ቆማ ባየሁሽ። ሂጂ ወዲያ እምቤልሳ ሂጅ።
እሺ፣ so ቲክቶክ ላይ የሆነ trend አለና ጀበና እዚህ ጋር አስቀምጦ ሲጨፍሩ አየሁ ሴቶች። Wow አልኩኝ። ጀበና እዚህ ጋር amazing ብዬ ገብቼ sound ኡን አየሁት። ማለት ሌላ ታሪክ እንዴ! አንዳንዱ በጣም አጭሻ፣ አንዷ በሻማ ሻማ አስቀምጣ ስልብ ስልብ wow አልኩኝ። እስቲ በነካጃችሁ ደግሞ ቀጣይ ሮኮቦቱን ከነሲኒው፣ ምድጃ ከነከሰሉ እዚህ ጋር አስቀምጡና ሲጨፍሩልን። እስቲ ከሰል እያቀጣጠላችሁ እዚህ ጋር አስቀምጡትና እስቲ ጨፍሩልን። እንደውም ምጣድ no በ TV stand ይሰራልን ይሄ challenge። TV stand አስቀምጣችሁ ስሩልን። አመሰግናለሁ።
ይቅርታ፣ በሱ በኩል ማለፍ አይቻልም። ምን? መንገዱ እየተሰራ ስለሆነ በሱ በኩል ማለፍ አይቻልም። ማን እንደሆንኩኝ ታውቃለህ? አላውቅም። የፍቅረኛ አባት የምክር ቤት አባል ነው። የልጁን ፍቅረኛ መንገድ እንደከለከልከው ቢያውቅ ያጠፋሃል። ማለፍ አይቻልም። ለዚህ ብልግና ለአማቼ ተናግሬ ሰፈራችሁ ለአንድ ወር መብራትና ውሃ እንዳይመጣ ነው ማድረግባችሁ። እኛ ሰፈር መብራትና ውሃ ከጠፋ 3 ወሩ ነው። ለአማቼ ተናግሬ የእናትና የአባትህን የደሃ ደሃ የነጻ ሕክምና ፍቃድ እንዲሰረዝ ነው ማድረግብህ። እናትና አባቴ ሞተዋል። ለአማቼ ተናግሬ ስራ አጥ ነው ማድረግህ። ህግ ያለበት ሀገር ውስጥ እኮ ነው የምንኖረው። እከስሃለዋ። አማቼ የምክር ቤት አባል ስለሆነ ያለመከሰስ መብት አለው። ይህ ማለት ምን ማለት ነው? የአማቼን ያለመከሰስ መብት ተጠቅሜ እኔም አልከሰስም ማለት ነው። ገባህ? Hello የኔ ፍቅር። Hello hello። አባዬ አባዬ። ምን ሆንሽ? አባዬ ሙስና ሰራ ብለው ያለመከሰስ መብቱን አንስተው አሰሩት። ቤት በኩል ነበር ማለፍ የሚቻለው? በዛ በኩል። የሰው ልጅ እኮ በጉልበት ሊመካ አይገባም። ከተመካም በእግዚአብሔር ተመካ እንጂ። ሂድ በቃ። ምንድን ነው አታስመስል። በቃ ሂድ ከዚህ፣ ሂድ ከዚህ።
ባሌ።
ወይዬ።
እንዴት ነህ?
አለሁልሽ።
የት ሆነህ ነው?
አሁን ገና ከስራ ወጥቼ ኳስ ልናይ ጓደኞቼን አገኘኋቸው። እንደጨረስኩ እመጣለሁ። እሺ?
እኔ የምልህ ዛሬ ኳስ ቢቀርብስ?
ኧረ
በዛ ላይ ራሴን አሞኛል በጣም እና እዚህ ታች ካለው ፋርማሲ መድኃኒት ይዘህልኝ ና። በቃ ቻው፣ ቻው፣ ቻው።
እሰይ ሰራሁለት። የት አባቱ የምን ኳስ ነው? ኳስ ምን ይሰራል?
Hello፣ በዚህ ፍጥነት ደርሰህ ባልሆነ።
አዎ፣ እዚህ ፋርማሲ ያለችውን ቀዩን ቆንጅዬዋን ልጅ አወቅሻት? እሷ ቡና አፍልቼ ልጠጥታ ነው የምትሄደው ብላኝ።
የምን ቡና? Hello hello፣ የቱ ጋር ነህ?
ደረሽ?
አዎ ደርሻለሁ። የቱ ጋር ነህ?
የእኔ ሚስት፣ በቃ ፋርማሲው ጋር ከደረስሽማ መድኃኒትሽን ገዝተሽ ግቢ። እኔ ከጓደኞቼ ጋር ፈታ ብዬ ኳስ እያየሁ ነው። ማታ እራት ጋብዝሻለሁ። እሺ ቻው።
እናት 10 ብር አለሽ? እናት 10 ብር አለሽ? የለሽም? እንኪሽ፣ አይዞሽ። እሺ እንኪ። እኔም እንዳንቺ ነበርኩ ድሮሽ። አይዞሽ፣ ያልፋል ቀን።
ክቡር ፍርድ ቤት in the building፣ ይቅርታ፣ ክቡር ፍርድ ቤት፣ እኔ ምንም ያደረኩት ነገር የለም። ከ plane ውረድ አሉ፣ አልወርድም ነው ያልኩት። እንዴ እነሱ እኮ ያደረጉት they are kidnapping me without my permission።
አሁን ለምትናገረው ነገር ምስክር ማቅረብ ትችላለህ?
አዎ ምስክር አለ። 27,000 family tap tap እያደረገ live ላይ ሲከታተል ነበር። እነሱ ይመሰክሩልኛል።
አንተ ትቀልዳለህ። ያንተን 27,000 ሰው ማን ሲሰማ ይውላል?
ይህ ጠበቃ ሙላ ነበረ። እሱ ራሱ መናገር ይችላል። አንዳንድ አበባ ስጥ ማን ነው?
ቶ ለማንኛውም ፍርድ ቤቱ የራሱን ውሳኔ ከመወሰኑ በፊት ቅጣት ማቅለያ ካለ እንቀበላለን።
ሻወር ምናምን አልወስድም እኔ፣ ዱቄት እቀባለሁ ይቅርብኝ። ሻወር ምናምን።
ውሳኔ፦ ጆን ዳንኤል፣ ባጠፋኸው ጥፋት ከዚህ በኋላ በሚዘጋጁ የሙዚቃ ኮንሰርቶች ላይ ያለ ባንድ አጃቢነት ሁሉንም ነጠላ ዜማዎችን እንድታቀርብ ተወስኖብሃል።
እስቲ አንተ ራስህ ንገረኝ እስቲ፣ እንደዚህ ይደረጋል?
ፈጣሪ አለ።
እንደዚህ ይደረጋል?
ጆ እንዴት ነህ?
አይዞሽ እሺ አባቴ፣ በእናትህ ከፍቅረኛው ጋር ተለያዩ።
ከፍቅረኛው ጋር? እሱን ተወው። ለምንድን ነው የሚያለቅሰው ነው?
ከፍቅረኛው ጋር ስለተለያየ።
ከፍቅረኛው ጋር ተለያየ እሱን ተወው።
እና ፍቅረኛው ተለየችው።
ለምንድን ነው እያለቀሰ ያለው? አንተ ሙርት ይዛል እንዴ እያለቀሰ እያየሁ ዞር በል እስኪ። አንተ ሙርት ትቶ ቀልድ ነው ያዝከው። ኧረ ዞር በል በእናትህ። እያለቀሰ chick ምናምን ትላለህ። አንተ ስማ ጆ፣ ምንድን ነው? ምን ነው እንዴ የምትሆነው?
የ9 ዓመት ፍቅር።
እና ይኸውልህ ስማ፣ ቆይ እነ mother ሰላም አይደሉም ቤት? እነ father?
እነሱ ምን ይሆናሉ?
ኦሆ እሺ፣ sisters?
ምን ትሆናለች?
እና ምን ሆነ ነው?
አዳምጠው እስኪ መጀመሪያ።
የ9 ዓመት ፍቅረኛ ለብር ለገንዘብ ብላ እኔ ለሀብት ብላ ጥላኝ ሄደች።
ተው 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 እባክህ ተው ተው ተው። 9 ዓመት ይኸውልህ፣ 9 ዓመት አብራ ቆየች አይደለ? ከዛ አሁን ለሀብታም ነው የዳሯት። ታዲያ ምንድን ነው ችግሩ? አንተ ደውለህ አታጽናናም እንዴ? አመሰግናለሁ ስለነበረን ጊዜ፣ ስለነበረን ጊዜ አመሰግናለሁ
ጤና የለውም።
ማለት እንዴት ነው?
ቆይ አመሰግናለሁ አትልም ምንድን ነው?
እንዴ? ማለት እጄ ላይ ነው ግን የምትሞተው።
እጄ ምንድን ነው? ስማ ቆይ አብሮ አላከከችም?
ኧረ እባክህ አንተ እብድ ነህ እንዴ?
አንተ ሰውዬ እጄ ላይ ነው የምትሞተው።
ሙጀሌን የተረፋት ካንተ ምንድን ነው? አላከከችም? አብሮ አልፎከተችም?
አንተ
ሙጀሌ
አጎቴ ለጾም መፍቻ ማለት ነው በግ አራጅ ይዞ መጣና ቤት በግ ገዝቶ ማለት ነው። ከዛ ሂሳብ ሳይነጋገሩ በጉን አረደው ማለት ነው። ከዛ በኋላ ሂሳብ ሲጠይቀው በጣም ውድ ብር ጠራበት ማለት ነው። ከዛ በኋላ ምን ቢያደርግ ጥሩ ነው አጎቴ? ነፍስ በማጥፋት አልከሰሰም።
ብዙ ጊዜ እዚህ ጋር ስትቀመጥ አይሃለሁ። ቦታውም አንተም ደስ ትላላችሁ።
እናቴ ምን ትለኛለች መሰለሽ? ድሃ ሲሰራ እንጂ ሲያፈቅር አያምርበትም ትለኛለች።
የምናወራው ቁም ነገር።
የምትሰሚኝ ከሆነ ማለት ነው ኢቫን፣ የምሬ
ቁም ነገር።
ሲጀመር እንደዚህ ብላ አታውረኝ።
ስሚኝማ አንቺ ሀገር ቤት አይ አንቺ ሀገር ቤት በመሐመድ ሲርጋጋ ዘፈን ስጨፍሪ እኔ እዚህ ፌስቡክ group ነበረ ሰው አስቅ ነበረ።
ቆይ እንዲህ ብላ አታውረኝ።
የምሬ በባዶ እግርሽ ሊጥ ስታቦኪ እኔ እዚህ ሰው አስደስት ነበር፣ አስቅ ነበር።
መሐመድ ሲርጋጋ ዘፋኝ ነው እንዴ?
እንስደበው እንስደበው ይማ ስሚኝ፣ እንስደበው እንስደበው እናስቅበት።
መሐመድ ሲርጋጋ ዘፋኝ ነው?
እንደዛ አይደለም።
እኔ እንስደበው እኔ መድኃኒዓለም ሲጀመር አላውቅም። እሺ ቀስ ብለህ ይኸውልህ መሆን ቆይ ስድቡ ላይ ደርስ እንደተማረ ሰው ማርያም እናውራ፣ እንደተማረ ሰው እናውራ።
ፊትሽን ወደፊት አታቅርቢ። ትንሽ ወደኋላ ራቂ። ትንሽ ወደኋላ
ቂጤን ላቅርበው።
ምን ቂጥ አለሽ ሲጀመር? አፍሽ ራሱ ቂጥ እሱ
ስነ ስርዓት፣ ስነ ስርዓት፣ ስነ ስርዓት፣ በስነ ስርዓት
ይሄ እኮ አሁን የከፈተ እኮ ነው። እስኪ እንደተማረ ሰው ነገሩ ታስታውቃለህ ሲጀመር እንዳልተማርክ። በነገራችን ላይ አሁንም ቢሆን ጊዜው አልሄደብህም። ስለ የጎልማሶች ትምህርት አለ፣ ማታ ማታ መማር ትችላለህ ምናምን። እንደተማረ ሰው የምታወራ ከሆነ normal አውራ፣ ያለበለዚያ ብዬ ነው የምውለው።
እስቲ አንድ የተማረ ሰው የሚያወራውን እስቲ አውሪ። አንድ የተማረውን ሰው የሚያወራውን አውሪ እስቲ።
ቃት ያስታውቃል ሲጀመር በመሐመድ ሲርጋጋ ዘፈን ንቅሳቱ ሲጀመር ያስታውቅ የለ እንዴ?
እኔ 10 ብር ሰጥቶ ነው ሰው የምሬን ነው የምልሽ።
ስማ ይኸውልህ ለአሞሮቹ ማለት ነው እጅ ላይ ለተነቀስካቸው አሞሮች እንትን በቆሎ በትንላቸው፣ በቆሎ በትንላቸው።
ቁም ነገር ይኸው ጥርሷን ነው።
በረሃብ ገደልካቸው።
አንቺ ከትላንት ወዲያ የበላሽው እንጀራ ራሱ እኮ ፊትሽ ላይ አፍሽ ላይ አለ። የኔ ጥርስ ይኸው አሁን ምግብ በልቼ ንጹህ ነው። ይሄ ጥርሴ የእሷን ጥርስ እስኪ ከትላንት ወዲያ የበላችሁ በዛ ላይ ወይ ደረት የላት ወይ ቂጥ የላት ወይ ምን የላት።
ምንም ጭራሽ
እንዴ እኔ ምንድን ነኝ? ቆይ
ና እስኪ ቡና ገዝተህልኝ ና። በላይ ሰፈር ነው? አዎ ላይ ሰፈር። አምጡ። እሺ ቶሎ በል በሩጫ። እሺ ጎበዝ።
Don't run! Don't run!